250 ካሬ ላይ ያረፈ ሁለት class ቤት ህጋዊ የሚሸጥ ቤት እየላችሁ ህጋዊ ካርታ ፕላን ያለው ሲሆን ሁለት class ለስም ማዞሪያ ያለው፣ ቆጣሪ የመብራት ቆጣሪ ያለው፣ የውሃ ቆጣሪ ያለው፣ በጣም ሰፊ ነው። ግቢው እንደምታዩት እንደምትመለከቱት ነው። ሁለት ሆናችሁ መግዛት ትችላላችሁ። በቅናሽ ዋጋ ነው እላችኋለሁኝ። ውድ ቤተሰቦቼ ለምን ካሬው ከ200 በላይ የሆነ አቅርብልን እያላችሁ የነበረ ብዙ ልጆች፣ ዛሬ ደግሞ እንግዲህ ወሎ እየላችሁ የመጣሁት 250 ካሬ ሰፊ ለሁለት መካፈል ትችላላችሁ። ቤቱ ያው ስም ለማዞር ያህል ነው። እንደዚህ የልብ እንደዚህ የሚያደርስ ቤት አይደለም እላችኋለሁኝ። ውድ ቤተሰቦቼ እንደምታዩት ጓሮ ይህን ይመስላል። ሱቅ ለመስራት የሚመች ነው እላችኋለሁኝ። የዚህን የ250 ካሬ ዋጋ የምነግራችሁናል። የሁለት class ቤት። በቅድሚያ ለዚህ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን
ሰብርና ሓያ ለግሰ ኢማን ስጣቸው መውላና። አላህ ያ አላህ ጌታችን ተቀበልልን ዱዓችን፣ አፍርልን ወንጀላችን። አላህ ያ አላህ ጌታችን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬም ደግሞ የሚሸጥ ቤት 250 ካሬ ላይ ያረፈ እየላችሁ መጥቻለሁ። እዚህ ጋር እንደምትመለከቱት የመብራት ቆጣሪ ያለው፣ የውሃ ቆጣሪ ያለው፣ ቤቱም እንደዚህ ያን ያህል የሚያስጠላ አይደለም፣ ለማኩረፊያ የሚሆን ነው እላችኋለሁኝ። ለዛሬ የመጣሁላችሁ እንግዲህ ከ200 ካሬ በላይ ለምን አታቀርብም እያላችሁ ነበረ ብዙ ልጆች በውስጥ መስመር እየደወላችሁልኝም ነበር። እንደዚህ ቤተሰብ ሆነን መግዛት እንፈልጋለን እና ካሬው ሰፋ ያለ ከ200 ካሬ በላይ አቅርብልን እያላችሁ ነበር። እንግዲህ ለዛሬ እየላችሁ የመጣሁት ወሎ 250 ካሬ ነው። የዚህን የ250 ካሬ ሁለት class ቤት ቆጣሪ ያለው ዋጋውን የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ቪዲዮ በምንለቅ ሰዓት እንዲደርሳችሁ እንዲሁም የደውል ምልክቷን መጫናችሁን አትርሱ እንላለን። እንግዲህ እንደምታዩት ጎኑም በጣም ሰፊ ነው፣ እርዝመቱም ትልቅ ነው እላችኋለሁ ውድ ቤተሰቦቼ። ቦታ ስትገዙ ሱቅ የሚያሰራችሁ መኪና direct የሚያስገባ ባጃጅ የሚያስገባ መሆን አለበት። እንግዲህ ባጃጅና መኪና እኩል አይደለም። ባጃጅ እንደዚህ የሚያስገባ ማለት እንደ ልብ እንትን ለማለት ለማስገባት እቃም ሆነ ማንኛውም እቃ ከገበያ ስትገቡ ይዛችሁ መግባት አለባችሁ። እንደዚህ እንደገና ተባጃጅ ላይ ወርዳችሁ የእግር መንገድ ተሸክማችሁ እንትን ስትሉ ያው የገጠር ሕይወት በሉት፣ ከተማ ላይ ገዛም ብላችሁ ሳይሆን እንትን በቃ ገጠር ላይ እንደገባችሁ ነው ማሰብ ያለባችሁ። አንደኛ ሩቅ ሊሆን ይችላል። ከገበያ እንደመጣችሁ ደክሟችሁ ስለሆነ የምትገቡት ሰፋ ያለ ነገር ገዝታችሁ ባጃጅ የሚያስገባ መሆን አለበት እላችኋለሁኝ። ውድ ቤተሰቦቼ እንግዲህ ለዛሬ ብዙዎቻችሁ የጠየቃችሁኝን ሰፊ ቦታና ለስም ማዞሪያ ሁለት class ቤት ያለው ነው እየላችሁ የመጣሁት። ወደ ቻናላችን ቤተሰቦች ለዚህ ለቻናላችን ታዲያ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ትጠቀሙበታላችሁ፣ ብዙ ነገር ትማሩበታላችሁ እላችኋለሁ። እንደዚህ ሱቅ የሚያሰራ ነገር ከፍተኛ ወረት አይጠይቃችሁም። ወደ ሀገር ስትገቡ ወረት አልያዝን ብላችሁ የምትጨነቁ ልጆች አላችሁና ለምን ምን ያህል ወረት ይበቃናል፣ 300 400 ሺህ ብር ይበቃናል ወይ እያላችሁ የምትጨነቁ ልጆች አላችሁና እናንተ ቢያንስ 150 ሺህ 100 ሺህ ይዛችሁ የተወሰነ ሱቅ ከፍታችሁ ለመስራት ግማሹን በዱቤ ነው የምታመጡትና ሰርታችሁ ነው የምትከፍሉት። እየሰራችሁ ስራው እየጣማችሁ ነው እናንተንም የምትሉት። ምክንያቱም አንድ ስራ ስትሰሩ 200 ሺህ ወረት ይዛችሁ ከሆነ በ100 ሺህ አንጥታችሁ ነው ስራው እየጣማችሁ እያለ ነው መጨመር ያለባችሁ እንጂ ባላችሁ ወረት ጠቅላላ አምጥታችሁ የስራውን ባህሪ ሳትቀምሱ እንዴት እንደሆነ ትርፋማ የሚያደርጋችሁን ሳታዩ ባላችሁ ወረት አምጥታችሁ እንትን የምትሉ ልጆች የምትከስሩ ልጆች አላችሁና ስለዚህ መጀመሪያ አንድ ስራ ለመስራት በሁሉም ወረታችሁ ሳይሆን ማምጣት ያለባችሁ በግማሹ አምጥታችሁ እንዲሁም ተግማሽ እንደው በሩቧ አምጥታችሁ ሞክራችሁ እየጣማችሁ እያለ የሰዎች ፍላጎት ምን አይነት እንደሆነ ሱቅ እንደዚህ ስትጀምሩ ፍላጎታቸውን አይታችሁ ይሄን አምጡ የሚሏችሁን ይሄ አለ ወይ ብለው የሚጠይቋችሁን በሱቅ ላይ ያንን ነገር ነው ማቅረብ ያለባችሁ። አንዳንድ ልጆች ሱቅ ከፍታችሁ ተመራችሁ ከሰርን እያላችሁ እንትን የምትሉ ልጆች ያላችሁና መጀመሪያ የስራውን ባህሪ ሳይቀምሱ ባላቸው ወረት እንዳለ ሙልጭ አድርገው ያመጡበታል። እንግዲህ እዛ ሰፈር ላይ ምን አይነት ነገር እንደሚሸጥ የትኛው እንደሆነ ተፈላጊ ስለማያውቁት ነው። ሲጠይቋችሁ እያደር ታመጣላችሁ። ይሄ በቃ ያስፈልገኛል፣ ይሄ ይሄዳል ማለት ነው የሚለውን ነገር እያሰባችሁ መሆን አለበት። ብዙዎቻችሁ እንግዲህ እንደገና መታችሁ ተመልሳችሁ የምትሰደዱ ልጆች አላችሁ፣ ባለማወቅ ነው እላችኋለሁኝ። ውድ ቤተሰቦቼ ይህን ነገር ልታስተውሉት ይገባል። ብዙ ልጆች እንግዲህ ሰርተናል ይበቃናል ብላችሁ ትመጡና ብሩ እያለቀ ተመልሳችሁ የምትሄዱ ልጆች አላችሁ።
ይህን ነገር ደግሞ የሚጨንቃችሁ ልጆች ወደ ኢትዮጵያ ስትመጡ ምን ልስራ ብላችሁ የሚቸግራችሁ፣ ብሩን ይዛችሁ እየጨነቃችሁ እንደውም መልሳችሁ ለመሰደድ የምትሞክሩ ልጆች አላችሁ። ለምን እንደዛ ትሆናላችሁ? መጀመሪያ አንድ ነገር ንግድ ዓለም ላይ እንግባ ስትሉ ቢያንስ ሁሉንም ወረት ማስገባት የለባችሁም። ቢያንስ ግማሹ ነው መሆን ያለበት። ከዛ እያደር ስራው እየጣማችሁ ካልሆነ ታቆሙታላችሁ፣ እንዳለ ታረኩታላችሁ። የምታስረክቡትም እቃ ከሆነ ልታስረክቡት ትችላላችሁ። ሱቅ ብቻ ሳይሆን አንድ ማንኛውም እቃ ቢሆን ማለት ነው። ብዙ ልጆች እንደዚህ ሱቅ ምን አይነት ስራ ብንሰራ ያዋጣል እያላችሁ እንትን በውስጥ መስመር ሁላ የምታናግሩኝ record የምታስቀምጡልኝ ልጆች አላችሁ። ይህንን ነገር ተጠቀሙ እላችኋለሁ። ስራው እየጣማችሁ ማንኛውም ሰው በቃ ብልጥ የሆነ ሰው እንደዚህ የስራውን ሁኔታ እያየ ነውና እንትን የሚለው እንደዛ መሆን አለባችሁ። መልሳችሁ መሰደድ የለባችሁም። እንደገና ቦታ ስትገዙ፣ ቤት ስትገዙ ባጃጅ የሚያስገባ እንደው መኪና የመኪናው ይመረጣል። የባጃጅ እንግዲህ አነስ ብትልም ይሻላል። ተገበያም ስትመጡ ደህና እንደ ልብ ቤታችሁ ለመግባት ይመቻልና እንደዚህም ደግሞ ሲቸግራችሁ ቶሎ ለመሸጥ ዋጋም የሚያወጣው ትርፍ ያለው እሱ ነው። መኪናና ባጃጅ የሚገባው ቢያንስ እንደው direct እንኳን ባይገባው የተወሰነ አንድ ሁለት ቤትና ሶስት ቤት ቀድር ድረስ ከመጣ ባጃጁ ሶስት ቤትና ሁለት ቤት እንግዲህ እቃ ለማስገባት አይቸግራችሁም። ተሸክማችሁ እሱ ቢሆን ይመረጣል። ደህና በ500,000 ቤት በ200,000 ቤት ታተርፋላችሁና እንደዚህ አይነትን ቤትና ቦታ መግዛት አለባችሁ። በእኛ ላይ ብቻ ሳይሆን በማንኛውም ሰው ላይ ሄዳችሁ ስትገዙ። እንደገና በተደጋጋሚ የምነግራችሁ ቦታ አገኘን ብላችሁ 200 ካሬ አገኘን ብላችሁ የምትደሰቱ ልጆች ጎኑ 5 የሆነ እርዝመቱ በጣም የሌለ ከ30 በላይ ቢሆን ለእናንተ የሚረዳችሁ ነገር የለም። ምክንያቱም L shape ማጠፍ አይችልም፣ ግቢውም ያን ያህል አያምርላችሁም። እንደዚህ ጎኑ 10 የሞላ ከ10 ቢጎል 9 እንደዚህ 8 ጎኑ ሆኖ እርዝመቱ 20 የሆነ ከ150 ካሬ ይዞ ይሄ ወደ ላይ እስከ 200 ካሬ ድረስ መግዛት አለባችሁ። መኪና እና ባጃጅ የሚገባ ቢሆን ይመረጣላችኋለሁኝ። ውድ ቤተሰቦቼ ብዙ ልጆች በዚህ አጋጣሚ ወደ ሀገር እየመጣችሁ እንደዚህ ኮረት ይዘናል፣ ይሄ ይበቃናል፣ በቃ 200,000 ይበቃናል እያላችሁ ትመጡና ጭንቅ የሚላችሁ ነገር ግብትብት የሚላችሁ አላችሁ። ይህንን ምክሬን ተጠቀሙበት እላችኋለሁኝ። ውድ ቤተሰቦቼ እንግዲህ ለዛሬ እየላችሁ የመጣሁት ብዙዎቻችሁ የጠየቃችሁኝን ቦታ ነው እየላችሁ የመጣሁት። ስም ማዞሪያ ላዩ ላይ ያለው ቢያንስ የሚያስጠላን ቤት ሳይሆን የተወሰነ ላዩ ላይ ማኮረፊያ ያለው ነው ያላችሁኝ። እንግዲህ እንደምታዩት መብራት ቆጣሪውም እንደምትመለከቱት ነው። ሰዎችም እየኖሩበት ነው። እንደምታዩት ማየት ማመን ነው። እንግዲህ ውስጡንም ባሳያችሁ ሰዎች አሉ። እንግዲህ እንደምታዩት በሩም ክፍት ነው። ለማሳየት ያን ያህል ውስጥ ለመግባት ነግሬያችኋለሁኝ ትናንትና በለቀኩላችሁ ቪዲዮ። እንግዲህ ለዛሬ የመጣሁት በጣም ቅናሽ ዋጋ ነው። ጥሪ አትፍሩ ብያችኋለሁ። ህጋዊ ነው። ይሄ እንግዲህ ከአሁን በፊት የጭስ ቦታ የደርግ ምሪት ደሴና ኮምቦልቻ ላይ እንደሚጠራ የጭስ ቦታ የደርግ ምሪት ተብሎ ነው የሚጠራው። አሁን ጸድቆ ነው ገብቷችኋል። ማዘጋጃ ገብቶ አጽድቆላችኋል። እኔ እንግዲህ ብዙ ጊዜ የደርግ መሬት የጭስ ቦታ ግዙ የምላችሁ የመጽደቅ እድሉ የተሻለ ነው፣ ከእርሻ መሬት የተመረጠ ነው ብዬ በተደጋጋሚ እነግራችኋለሁና እንግዲህ ለዛሬ እየላችሁ የመጣሁት ዋጋው 2,200,000 ብር ነው። ድርድር ይኖረዋል። አድራሻ ኬሚሴ ነው። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።